መጀመሪያ ፋኖ አሸባሪ አይደለም። ፋኖ ትናንት መንግስት በጨነቀው ጊዜ ከመንግስት ጎን ሆነን ዋጋ ከፍለን ለሀገራችን መስራት የሚጠበቅብንን ሰርተን የመጣነ። ከዛ ውጭ መንግስት አሁን ባለው ቁመና ላይ ይህንን ኃይል አሸባሪ ነው፣ ይሄ ኃይል እንዲህ ነው የሚል ፕሮፓጋንዳ ያወራል። ህዝባችንና መላ የአማራ ህዝብ ግን እውነታውን ያውቃል። አማራ ክልል ላይ በአራቱም ግዛቶች በተደረጉት ውጊያ ምን ነበሩ፣ መሬት ላይ ያለው ሀቅ ምን ነበር ብለን ስንነሳ ይሄ የህዝብ ልጅ ነው። ፋኖነትን መንግስት በሆነ ጉዳይ የሚሰጠን በሆነ ጉዳይ ነጥቀን አይደለም። ከቅድመ አያቶቻችን የመገለጫችን ነው።
ፊታውራሪ የጦሩ መሐንዲስ በደቡብ ጎንደር ክፍለ ሀገር ግንባር ማንም ሊያምነው በማይችልበት ሁኔታ በሳምንት አውደ ውጊያዎች ከ27 ዓመታት በላይ የተተበተበውን የብአዴን መዋቅር የበጣጠሰው ሰሜነኛው አርበኛ ሻለቃ ውባንተ አገሬ ዛሬ ትልቅ ሐዘን ውስጥ መግባቷ ተሰምቷል። ታሪክን በወርቅ እንደምንጽፈው አትጠራጠር። ምንም ነገር ሳይቸግረው ባርነቱን ተጸይፎ ለአማራ ሕዝብ ክብር ሲል በክብር ለተሰዋው ጀግና ፉከራና ሽለላ እንጂ ሐዘን አያስፈልግም። ሁሉም ነገር ሞልቶልሃል። ልጆችንና ሚስትን ትተህ እስከ ወንድሞችህ ለአማራ ሕዝብ ክብር ተዋድቀህ ከወንድሞች ጋር በክብር አርፏል። ክንዴ የምትለኝ ትዝ ይለኛል። ባላቅህ ይሻለኝ ነበር እላለሁ። ወንድሜ ሙቤ ስልህና ጨዋታ ስጀምር ጌች ስላሴን የምትለኝ ትዝ ይለኛል። የአንተን ህልም ለማሳካት የትኛውም የአማራ ፋኖ በተለይ በጎንደር ክፍለ ሀገር ፋኖ ያለ እረፍት መስራቱ ማንኛውም መስዋዕትነት በመክፈል ኃላፊነቱን እንዲወጣ ለመላው የጎንደር ፋኖና ለመላው የአማራ ፋኖ ጥሪ አቀርባለሁ። ጠላት ማወቅ ያለበት ሺህ ውባንተ አባቶች አፍርተህ በክብር ጀግነት መሰዋትን ነው። በሰሜን ጎንደር ግዛት በርካታ ወረዳዎች ላይ የሚንቀሳቀሰው የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር ሰሞኑን እያካሄደ ባለው ውጊያ ከፍተኛ ድል እየተቀዳጀ መሆኑን የክፍለ ጦሩ አመራሮች አረጋግጧል። በአካባቢው ስላለው ተጋድሎ በስልክ አስተያየት የሰጡት የራስ ደጀን ክፍለ ጦር ዋና አዛዥ አርበኛ አራጋው እንዳለ እና የክፍለ ጦሩ የህዝብ ግንኙነት ኃላፊ መውጫ መግቢያው ስለጠፋው የብርሃኑ ጁላ ሰራዊትና ስለ ፋኖ የጥቃት እርምጃ ማብራሪያ ሰጥቷል። በሰሜን ጎንደር ግዛት በርካታ ወረዳዎች ላይ የሚንቀሳቀሰው የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር ሰሞኑን እያካሄደ ባለው ውጊያ ከፍተኛ ድል እየተቀዳጀ መሆኑን የክፍለ ጦሩ አመራሮች አረጋግጧል። በአካባቢው ስላለው ተጋድሎ በስልክ አስተያየት የሰጡት የራስ ደጀን ክፍለ ጦር ዋና አዛዥ አርበኛ አራጋው እንዳለ እና የክፍለ ጦሩ አዛዥ የህዝብ ግንኙነት ኃላፊ ማውጫ መግቢያው ስለጠፋው የብርሃኑ ጁላ ሰራዊት ስለ ፋኖ የጥቃት እርምጃ ማብራሪያ ሰጥቷል። በሰሜን ጎንደር አካባቢ በዳባት ወረዳና ጅሬ ጃኖራና በስፍራው ከራስ ደጀን ክፍለ ጦር የፋኖ ሰራዊት መካከል አንዲት ሻለቃ ብቻ ትናንትናና ከትናንት በስቲያ በፈጸመችው ጀብድ አስደናቂ መሆኑን የክፍለ ጦር ህዝብ ግንኙነት ኃላፊ አስረድቷል። በፋኖ ጥቃት እስከ ወዲያኛው ስለተሸኙ የአድማ ብተና ፖሊስ፣ ሚሊሻ አባላት እንዲሁም የአብይ መከላከያ ወታደሮችን መረጃ የሰጠው ኃላፊ በውጊያው የቡድን ነፍስ ወከፍ መሳሪያዎችን መማረክ እንደተቻለም ገልጿል። የክፍለ ጦር አዛዥ ሻለቃ አራጋው እንዳለ በበኩሉ በአገዛዙ ቅጥረኛ ወታደሮችና በስልጣን ጠባቂዎች ላይ የተወሰደው እርምጃ ባንዳዎች አርፈው እንዲቀመጡና ለብልጽግና ስርዓት ከሚሰጡት አገልግሎት እንዲቆጠቡ የሚያስተምር እንደሆነ አብራርቷል። ለአገዛዙ ሰራዊት አብረው ህዝባቸውን እየወጉ ያሉ ባንዳዎች ዋጋቸውን ሲያገኙ ደስ ቢልም በዚህ ሰዓት ከህዝባቸው ጎን በመቆም ያልቻሉ አካላት አካሄድ መጨረሻ እንዲህ መሆኑና ለትግሉ እንቅፋት መሆናቸው እንደሚያሳዝን ዋና አዛዡ ጠቅሰዋል። ማምሻውን የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባና አዋሳኝ አካባቢዎች በትጥቅ የታገዘ ሁከትና ብጥብጥ ለመፈጸም በህቡዕ ሲንቀሳቀሱ የነበሩ 50 ተጠርጣሪዎችን በቁጥጥር ስር ማዋላቸውን አስታውቋል። የመንግስት ሚዲያዎች ከእነዚህ ተጠርጣሪዎች ፎቶ ጋር የተለያዩ የጦር መሳሪያዎችን ፎቶዎችን አብረው አያይዘው አውጥተዋል። ሁለቱም ምስሎች reverse image search በማድረግ ለማጣራት ሞክረን የቆዩ ምስሎች መሆናቸውን ለመመልከት ችያለሁ። አንደኛው ፎቶ የዛሬ 8 ዓመት የቱርክ የጸጥታ ኃይሎች የፍተሻ ቦታ ተደብቆ ያገኙት ሲሆን፣ ሌላኛው ደግሞ የዛሬ 2 ዓመት በራሳቸው የሀገራችን የመንግስት ሚዲያዎች ከአይኤስ ሽብር ቡድን ጋር በተያያዘ በቁጥጥር ስር የዋሉ መሳሪያዎች እንደሆኑ ተደርጎ ቀርቦ እንደነበር መረጃዎች ያሳያሉ።